የወንጌላዊው ቅዱስ ዮሐንስ ታሪክ ባጭሩ። ቅዱስ ዮሐንስ ወልደ ዘብዴዎስ ወልደ ነጎድጓድ ፍቁረ እግዚእ ነባቤ መለኮት ታኦሎጎስ ቅጽረ ገጽ በመባል ይታወቃል። ወንጌላዊው ቅዱስ ዮሐንስ ከ12ቱ ሐዋርያት አንዱ ሲሆን የመጀመሪያው ወጣት የመጨረሻው ሽማግሌ ሐዋርያ እሱ ነበር። ቅዱስ ዮሐንስ የተወለደው በገሊላ አውራጃ በቤተ ሳይዳ ነው። አባቱ ዘብዴዎስ ይባላል። ቅዱስ ዮሐንስ ገና በወጣትነቱ ዘመን ከወንድሙ ከያዕቆብ ጋር ለሐዋርያነት ከተጠራበት ጊዜ ጀምሮ የጌታውን እግር ተከትሎ አድጓል። ወንጌላዊው ቅዱስ ዮሐንስ የጌታ ደቀ መዝሙር ከመሆኑ በፊት የመጥምቀ መለኮት የቅዱስ ዮሐንስ ደቀ መዝሙር ከነበሩ ደቀ መዛሙርቱ አንዱ ነው። ቅዱስ ዮሐንስ ለጌታውና ለፈጣሪው ለመድኃኔ ዓለም ክርስቶስ ባሳየው ልዩ ቀረቤታና ፍቅር ምክንያት ፍቁረ እግዚእ የሚል ስያሜ አግኝቷል። ፍቅሩንና ታማኝነቱንም ጌታ በተሰቀለ ጊዜ እሱን ያገኘ ያገኘኛል ብሎ ሳይፈራ ከእግረ መስቀሉ በመዋል በጽኑ እምነት አስመስክሯል። በመሆኑም ጌታችን ኢየሱስ ክርስቶስ በቀራንዮ በመጨረሻው ሰዓት ቅዱስ ዮሐንስን ከእመቤታችን ጋር ከእግረ መስቀሉ ባየው ጊዜ እመቤታችን ቅድስት ድንግል ማርያምን እነሆ ልጅሽ ይርዳሽ ያጽናናሽ ብሏታል። ደቀ መዝሙሩ ቅዱስ ዮሐንስም እነኋት እናትህ ታጽናና ብሎታል። ዮሐንስ ምዕራፍ 19 ቁጥር 26። ክብር ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ እነሆ ልጅሽ ይርዳሽ ያጽናናሽ ማለቱ እኛን ለቀረነው ክርስቲያኖች በቅዱስ ዮሐንስ አማካኝነት ለእመቤታችን መስጠቱን፣ ደቀ መዝሙሩም ቅዱስ ዮሐንስ እነኋት እናትህ ታጽናና ማለቱ እኛን እመቤታችሁ እናታችሁ ቅድስት ድንግል ማርያም ናትና ታጽናናችሁ፣ ተስፋ አለኝታ ትሆናችሁ ማለቱ እንደሆነ በግልጽ እንረዳለን። ቅዱስ ዮሐንስ እንደ ጌታው ቃል እመቤታችንን ወደ ቤቱ ይዟት ስለሄደ እመቤታችን በቤተ ዮሐንስ 15 ዓመት ተቀምጣለች። ከዚህም ኃይለ ቃል የምንማረው እመቤታችን በቤተ ዮሐንስ እንደኖረች ሁሉ በልበ ምዕመናንም አድራ በሃይማኖት የምታጸና፣ ምግባረ ሃይማኖትን ሕገ ትሩፋትን የምታሰራ፣ ከልጇ ከወዳጇ ከመድኃኔ ዓለም ክርስቶስ ድነተ ሥጋንና ድነተ ነፍስን፣ በረከተ ሥጋንና በረከተ ነፍስን የምታሰጠን መሆኗን ነው። ቅዱስ ዮሐንስ የጌታ ትንሣኤ በተነገረ ጊዜ ቅዱስ ጴጥሮስን ቀድሞ ከመቃብር ክርስቶስ ከጎልጎታ እንዲገኝ ያደረገው የፍቅሩ ጽናት ነበር። የቅዱስ ዮሐንስ የድንግልና ሕይወትም ረቂቁን ምስጢረ መለኮት ምስጢረ ሥላሴ ለማየት አስችሎታል። ምስጢረ ሥጋዌን አስተካክሎ አደላድሎ በመጻፍ አምልቶ አስፍቶ አስተምሯል። የፍቅረ እግዚአብሔርና የፍቅረ ቢጽን ጠቃሚነት በስፋት የጻፈ ቅዱስ ዮሐንስ ነው። ቅዱስ ዮሐንስ ረቂቁን ምስጢር አጉልቶ አምልቶ አስፍቶ ያስተማረ በመሆኑ ቤተ ክርስቲያን እንዲህ እያለች ታወድሰዋለች። ባሕረ ጥበባት፣ አበ ልሳናት፣ ንስር ሰራሪ፣ ልዑል ስብከት፣ ዮሐንስ ወንጌላዊ ራእዩ ኅቡአት፣ ነገሩኒ ቅሱም በጸዌ መለኮት። ሰበካ ወንጌል፣ መጋቤ ሃይማኖት፣ ቀዋሚሃ ለቤተ ክርስቲያን፣ ኮከብ ስርግው ውስተ ሕፃነ ገጽ ዘተሐጽነ፣ ዘኀቡአ ይኔጽር ምስጢረ መለኮት፣ ዘመንክር ይገብር አምላከ መላእክት። ዮሐንስ ድንግል ባሕረ ጥበባት፣ የጥበባት ባሕር፣ የልሳኖች አባት፣ ሰማያትን ሰንጥቆ የሚበር ንስር፣ ልዑለ ስብከት፣ ኅቡኣትን ምስጢራትን የሚያይ ወንጌላዊ ዮሐንስ ነገር ሁሉ በምስጢረ መለኮት የጣፈጠ የተቀመመ ነው። መምህር ወንጌል የሃይማኖት መጋቢ ነው። የቤተ ክርስቲያን አለኝታዋ የተሸለመ ኮከብ ነው። ነደ እሳት በሆነ በሕፃነ መለኮት በንጽሕና የታቀፈ ረቂቁን ምስጢረ መለኮት የሚያይ የሚመረምር የጥበባት ባሕር ድንግሉ ቅዱስ ዮሐንስ እንደ መላእክት ድንቅ ሥራን ይሥራ ትለዋለች። ቅዱስ ዮሐንስ በስሙ የሚጠራውን አራተኛውን ወንጌል ክርስቶስ ሕዝብንና አሕዛብን ፍጡርና ፈጣሪን በብቃት ያገለገለ ታላቅ ሐዋርያ ነው። ስለ ሥጋዊ ሕይወቱ ፍጻሜ ጌታ እስክመጣ ድረስ ይኖር ዘንድ ብወድስ ምን አግዶህ ብሎ ለቅዱስ ጴጥሮስ በነገረው መሠረት አልሞተም፣ በክብር ከቅዱሳን ጋር በአንድነት አለ እንጂ። ዮሐንስ ምዕራፍ 21 ቁጥር 22። መታሰቢያውም ወር በገባ በ4 ነው። ረድኤቱ በረከቱ ምልጃው አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። አሜን።